ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው የድል ዜና ስናመራ በመቅደላ ከማሽ ተነስቶ ወደ ደጄ ማርያም ከተንቀሳቀሰው የጠላት ሰራዊት ከ10 በላይ የሚሆነው በፋኖ ተደምስሷል። የአማራ ፋኖ ወሎ ዕዝ የአማራ ሳይንት መቅደላ ክፍለ ጦር የበሽሎ ሻለቃ በፈጸመው ድንገተኛ ጥቃት ከ10 በላይ የሚሆነው ኃይል ወደ አስክሬንነት ሲቀየር ከ15 በላይ የሚሆነው ደግሞ መቁሰላቸውን የዕዙ የህዝብ ግንኙነት ኃላፊ ፋኖ ድምፃዊ ተመስገን በቀለ ገልጿል። በፋኖ በተሰነዘረበት ጥቃት መከላከል ያልቻለው ሰራዊትም ወደ መጣበት ማሻ አካባቢ በፍርጥጫ መመለሱን አስታውቋል። በደረሰበት የደፈጣ ጥቃት የተበሳጨው ገዳይ ቡድንም በደጃ ማርያም ሁለት ንጹሐንን በግፍ መረሸኑም ታውቋል። ንጹሐኑ የተረሸኑ ሰብሰብ ብለው ማህበር እየጠጡ በነበረበት ሰዓትም እንደሆነ የአካባቢው ነዋሪዎች ገልጸዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ታላቅ ጀብድ ፈጽሟል። የፋሽስቱን የአብይ አህመድ ሰራዊት የማጥቃት እቅድ ይዞ በጎንቻ ሲሶ እነሴ ወረዳ በሞጣ አቅጣጫ ከአውጃ ከተማን ለመቆጣጠር ከአነጋጉ 12 ሰዓት ላይ የደረሰ ሲሆን ነበልባሉ የአረንዛ ጎጆ ብርጌድ ከ2 ቀናት በፊት መረጃን ከጠላት አፈንፍኖ በማግኘት ቀጠናውን ለቆ በመውጣት ወለቴ አካባቢ ጠላትን ሲጠብቅ ነበር። ጠላት አውጃ ከተማ አቅራቢያ ሲደርስ ከፍተኛ መደናገጥ ውስጥ የሚያስገባ ከፍተኛ የወገን ኃይል እየተምዘገዘገ የጠላትን ጉሮሮ ለማነቅ በከፍተኛ ወኔ ከተራራ ሲወርድም ያያሉ። በዚህም ከጠዋቱ 12 ሰዓት የጀመረ እስከ ምሽቱ 12 ሰዓት ድረስ ከፍተኛ ውጊያም ተከናውኗል። በዚህ ውጊያም ላይ የጮቄ ብርጌድ 4 ሰዓት እግር ጉዞ በመጓዝ ወንድሞቹ ያነጣጠረውን ጠላት ለመፋለም ከ4 ሰዓት በላይ የእግር ጉዞ በማካሄድ በተለያየ አቅጣጫ ጠላትን ሲደበድቡት አምሽተዋል። በዚህም የሳሙኤል አወቀ ክፍለ ጦር አረንዛ ጎጄ ብርጌድ እና መዝገቡ ጮቄ ብርጌድ በጥምረት ከሶስት አቅጣጫ ከባድ አድርጎ ለማጥቃት የመጣውን ጠላት በመሰባበር እግሬ አውጪ ብሎ እንዲፈረጥጥ አድርገውታል። አስደናቂ ውሎ ሰፊ ማህበረሰብ ክፍለ በጦርነቱ ሲሳተፍ የጎንቻ እናቶች ለጦሩ ሎጂስቲክ በማቅረብ ታላቅ ሚናቸውንም ተወጥተዋል። ጠላት በርካታ አስክሬኑን በየቦታው እየቀበረ ወደ ጉንዶይን ከተማ ተሸክሞም ወስዷል። የጠለምት ተፈናቃዮች እርዳታ አልደረሰንም አሉ። አደጋ መከላከል ጽሕፈት ቤት ደግሞ እርዳታ ለመላክ ዝግጅቴን አጠናቅቄያለሁ ብሏል። ሰሞኑን በአማራ ክልል ከሰሜን ጎንደር ዞን ጠለምት ወረዳ በተከሰተው የመሬት ናዳ መንሸራተት ከቀያቸው የተፈናቀሉ ወገኖች የዕለት ምግብ እርዳታ እንዳላገኙ ተናገሩ። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ደግሞ አስፈላጊውን ድጋፍ ለማድረግ እየተዘጋጀ መሆኑን አመልክቷል። ባለፈው አርብና ቅዳሜ በጠለምት ወረዳ የተከሰተው ናዳ የመሬት መንሸራተት የ10 ሰዎች ሕይወት ሲያልፍ 8ቱ ቆስለዋል። ከሞቱት ሰዎች መካከል አስከሬናቸው ተገኝቶ የተቀበሩት 4 ብቻ እንደሆኑም የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አቶ ሰላም ይሁነኝ ሙላቱ ለዶቼ ቲቪ ተናግረዋል። ወደ 3000 የሚሆኑ ደግሞ መፈናቀላቸውን፣ 1700 ሄክታር ማሳ ደግሞ ሰብል መውደሙን ተገልጿል። በአደጋው 48 ያክል ቤቶች በናዳው ጉዳት ሲደርስባቸው ከ300 በላይ እንስሳትም ሕይወታቸው አልፏል። በአደጋው ከተፈናቀሉ ነዋሪዎች መካከል አንዱ ለዶቼ ቬለ በሰጡት አስተያየት እስካሁን እርዳታ ቁሳቁስ ስላልተደረገ በእጅጉ መቸገራቸውን ተናግረዋል። የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋዬ ባታብል ሰሞኑን በሰጡት መግለጫ በክልሉ በተለይም በደቡብ ጎንደር፣ በማዕከላዊ ጎንደርና በሰሜን ጎጃም አንዳንድ አካባቢዎች የጎርፍና የናዳ የመሬት መንሸራተት ስጋቶች ስለሚኖሩ ማህበረሰቡ ጥንቃቄ እንዲያደርግም ጥሪያቸውን አስተላልፈዋል። በሰሜን ሸዋ ዞን መንግስት አሰልጥኖ የበተናቸው 230 ሚኒሾች በታጣቂዎች ታግተው እስከ 500 ሺህ ብር ከፍለው ተለቀዋል። ከ130 ሚኒሾች ውስጥም 17ቱ ብቻ ነበሩ ከዚህ እገታ ማምለጥ የቻሉት። በኦሮሚያ ክልል ሰሜን ሸዋ ዞን በደገም ወረዳ አስተዳደር ከጥቂት ወራት በፊት በሚኒሻነት ሰልጥነው ካለ ጥቅት የተበተኑ ሰዎች የታጣቂዎች ኢላማ እንደሆኑ የሚታወቅ ነበር። ነገር ግን ስልጠናውን ካደረጉበትና ከተመረቁበት ማግስት ጀምሮ ከመሃል ከተማ እየለቀሙ ሲወስዷቸውም ነበር።
አንድም ሀይ የሚልም የጸጥታ አካልም እንዳልነበረ የአካባቢው ሰዎች ገልጸውልናል። ሁሉ እያየ እንዳላየ ነበር። ቢያንስ ከሰለጠኑት 230 ገደማ ሰዎች ያልተወሰዱት 17ቱን ብቻ ነበሩ ያሉን ምንጮቻችን ታጋቾች ሚኒሾች ከ150 ሺህ ብር እስከ 500 ሺህ ብር እየከፈሉ እንደተለቀቁም ተገልጿል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሽፈራው ገርበው ብርጌድ አንደኛ ዙር ኮማንዶዎችን አስመረቀ። የአማራ ፋኖ በጎጃም እያደረገ ያለው የህልውና ትግል በአጭር ጊዜ ድል ለመቋጨት እየተዋጋን እንሰለጥናለን፣ እየሰለጠን እንዋጋለን በሚል በሁሉም አካባቢ ተተኪ ወጣቶችን በማሰልጠን ትግሉን እያቀጣጠለ ይገኛል። በዛሬው ዕለትም በሸበል በረንታ ሽፈራው ገርበው ብርጌድ አንደኛ ዙር ኮማንዶዎችን አስመርቋል። ክቡራን አድማጮች ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።